ጠቅላይ ሚኒስትር ዶክተር አብይ አህመድ ለኢትዮጵያ ሁለንተናዊ እድገትና የኢኮኖሚ ሽግግር artificial intelligence የማይተካ ሚና እንዳለው በመግለጽ በዘርፉ ላይ መስራት እንደሚገባ በተለያዩ መድረኮች ማንሳታቸውም ይታወሳል። በተለይም ለመጪው ዘመን ትውልድ የበለጸገች ኢትዮጵያን እውን ለማድረግ በታዳጊዎችና ወጣቶች ላይ መልካም ዘር መዝራት እንደሚገባም አሳስበዋል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ዶክተር ወርቁ ጋቸና በስልጠናው ማስጀመሪያ መርሃ ግብር ላይ እንዳሉት፣ ለዘንድሮ ስልጠና ከ3000 በላይ ታዳጊዎች ተመዝግበው 200ዎቹ ተመርጠዋል ብለዋል።
የኢትዮጵያን ወጣቶች በፍጥነት በማደግ ላይ ባለው artificial intelligence መስክ አስፈላጊ በሆኑ ክህሎቶች ለማስታጠቅ ነው ማለት ነው። እንግዲህ የዛሬው አንዱ እና የዚህ ዓመት የ summer camp ዓላማው ወጣቶችን ከዋናው ትምህርት በተለየ በተለይ በክህሎት እነሱን በማስታጠቅ የዓለም ተወዳዳሪ የሀገራቸውን ችግር ፈቺ ፕሮጀክቶች፣ ምርምሮች፣ ውጤቶች ላይ እንዲሰሩ ነው እንግዲህ እየሰራን ያለ ነውና ዓላማውም ይሄ ነው።
በዓለም ላይ በፍጥነት እያደገ የመጣውን የሰው ሰራሽ አስተውሎት የሚመጥን የሰው ኃይል ለማፍራት በታዳጊዎች ላይ መስራት ይገባልን ብለዋል። ለዚህም ኢንስቲትዩቱ በሰው ሰራሽ አስተውሎት ምርምር በማድረግ የሀገራቸውን ችግር የሚፈቱና ዓለም አቀፍ ተወዳዳሪ የሚያደርጉ ፕሮጀክቶችን መስራት የሚችሉ ታዳጊዎችን እያሰለጠነ ስለመሆኑም ገልጸዋል። ኢንስቲትዩቱ በሰው ሰራሽ አስተውሎት ከፍተኛ ለውጥ እያመጣ መሆኑን ገልጸው፣ የክረምት ስልጠና ታዳጊዎች ችግር ፈቺ ፕሮጀክቶችን ማፍለቅ እንዲችሉም አስፈላጊ ድጋፍ ያደርጋልም ነው ያሉት።
እንግዲህ በአፍሪካ በጣም እንግዲህ የኢኮኖሚ እድገት እያስመዘገበ ካሉ ሀገራት ውስጥ አንዱ ሀገራችን ኢትዮጵያ በብዙ መስክ በፈጣን እድገት ላይ ነው ያለችው። በዚህም በ AI መስክ በአጭር ጊዜ ውስጥ ከፍተኛ ምርታን እያስመዘገብን ነው የምንገኘው። የኢትዮጵያ artificial intelligence ኢንስቲትዩት ከተሰማራበት ጊዜ ጀምሮ በዚህ ዘርፍ ያለው የሰውን አቅም በመገንባት ከፍተኛ ውጤት በማስመዝገብ ላይ እንገኛለን።
በአዲስ አበባ ዩኒቨርሲቲም የኢንፎርሜሽን ሳይንስ ትምህርት ክፍል መምህር ዶክተር ማርታ ኤፍሩም በዚህ ዘመን ቴክኖሎጂ በእያንዳንዱ ቤት በቀላሉ የሚገኝ መሆኑን ገልጸዋል። ቴክኖሎጂ ተስፋም ስጋትም እንዳለው ገልጸው፣ ወጣቶች በእጃቸው ላይ ያለውን ቴክኖሎጂ በአግባቡ በመጠቀም ለሀገር ልማትና እድገት ሊያውሉት ይገባል ብለዋል።
በእጃችሁ ያለውን ቴክኖሎጂ በሚገባ ለጥቅም፣ ለራሳችሁ ጥቅም፣ ለማህበረሰብ ጥቅም፣ ለአገር ጥቅም እንድታውሉት እና ትምህርቱንም ስልጠናውንም በሚገባ እንድትከታተሉ ስል አደራ እላለሁኝ።
ይህ የዘመናችን ታላቅ የቴክኖሎጂ አብዮት ከሲሊከን ቫሊ እስከ ሻንግሃይ፣ ከአዲስ አበባ እስከ አክራ የሚዘወረው እንደናንተ ባሉ ወጣቶች ነው። ስለዚህ እናንተን ማንቃት፣ እናንተን ማብቃት ታላቅ የሆነ የሀገር ኃላፊነት ነው። ስለዚህ እናንተ ከዛሬ ጀምሮ የዓለማችን የታላላቅ ተግዳሮቶችን መፍቻ የሆነውን የዚህ artificial intelligence ን የመጠቀም የፈጣሪዎች፣ የአሳቢዎች እና የህልም አላሚዎች አካል ናችሁ ማለት ነው። ስለዚህ እንኳን ደስ ያላችሁ።
በመጀመሪያውና በሁለተኛው ዙር የክረምት የታዳጊዎች ስልጠና አሰልጣኞች ተማሪ ይዲዲያ ታደሰና ዮሴፍ ልዑል ሰገድ በወሰዱት ስልጠናም የቴክኖሎጂ አቅማቸው ማሳደጋቸውን ገልጿል። በዚህም ኢንስቲትዩቱ በሰጣቸው ፕሮጀክት መሰረት ዘመናዊ የአይነ ስውራን ዘንግና ማንነታቸው ያልታወቁ ሰዎች ወደ ቤት ሲገቡ በእጅ ስልክ ምልክት የሚሰጥ የደህንነት መጠበቂያ ቴክኖሎጂ አበልጽገው ስራ ላይ መዋላቸውንም ተናግረዋል።
የማናውቀው person በሚመጣበት ጊዜ ካሜራችን ይህን person detect ያደረገውና ወደ ቴሌግራማችን ወይም ወደ message ኣችን ይልካል። አዲስ person ወደ ቤታችሁ መጥቷል የሚል። ቴሌግራማችን ላይ ሲላክ አንድ ላይ button ይመጣል። ይህን ሰውዬ ታውቀዋለህ አታውቀውም ነው። ምናውቀው ከሆነ እናውቀዋለን ብለን እናልፈዋለን። ማናውቀው ከሆነ ግን እዛው system ላይ አናውቀውም ብለን እንልካለን። ቀጥታ ይሄ system ወደ police department ነው የሚልከው። Police department ም ወደሚቀጥለው measure ይወስዳል ማለት ነው።
የአይነ ስውራን በትር በስልጠናችን ማጠቃለያ ላይ ሰርተን ነበር። በዚህም ፕሮጀክት አማካኝነት ባገኘናቸው ሰዎች ከዚህም ባገኘናቸው እውቀት water level sensor፣ home automation እና አዲስ ናኖ የሚባል IoT part በሀገራችን ለመጀመሪያ ጊዜ ሰርተናል።